በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴ ማርያም ዘሠሉስ የአንድምታ ትርጓሜ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ። ለምስጋና ሁለተኛ ለፍጥረት ሦስተኛ ቀን ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድንኳን ይተከላል። የብርሃን ምንጣፍ ይነጠፋል። የብርሃን ድባብ ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። በዕለተ ሰኑይ ክርክር አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሠሉስ፣ ውዳሴ በሠሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ይላል። ቃለ ጸሐፊ ነው። በዕለተ ሠሉስ የሚነበብ፣ የሚተረጎም፣ የሚጸለይ፣ የሚደገም ምስጋናዋ ሲል ነው። እርሱ ግን አክሊለ ምክሕነ ብሎ ይጀምራል። አክሊለ ምክሕነ፣ አክሊል የወዲህኛው፣ ምክሕ የወዲያኛው፣ ወቀዳሚተ መድኃኒትነ፣ ቀዳሚት የወዲህኛው፣ መድኃኒት የወዲያኛው፣ ወመሰረተ ንጽሕነ፣ መሰረት የወዲህኛው፣ ንጽሕ የወዲያኛው፣ ኮነ በማርያም ድንግል፣ በማርያም ድንግል ሆነልን አለ። ማርያም ናት ሲል ነው። አንድም በዚህ ዕለት ከነገስታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታለች። ዳዊት ምንም ንጉሠ ነገሥት ብትባል የመመኪያችንን ዘውድ ማምጣት አልተቻለህም። ኢያሱም መድኃኒት ብትባል የድህነታችን መጀመሪያ መሆን አልተቻለህም። ኤልያስም ንጹሕ ድንግል ብትባል የንጽህናችን መሰረት መሆን አልተቻለህም። የመመኪያችን ዘውድ የድህነታችን መጀመሪያ የንጽህናችን መሰረት ድንግል ማርያም ናት ሲል ነው። አንድም አክሊሎሙ ለሰማዕት እንዲለው አክሊለ ሰማዕት የሚባል ጌታ ጥንተ ሕይወቶሙ እንዲለው ጥንተ ሕይወት የሚባል ጌታ አኃዜ ዓለም በራሁ ኩሉ እኁዝ ውስተ እዴሁ መሰረተ ዓለም ይጸውር ድደ ወይነብር ጠፈረ እንዳሉ መሰረተ ዓለም የሚባል ጌታ በድንግል ማርያም ተገኘልን። ትናንት ስሟን አላነሳም፣ ዛሬ ስሟን አነሳ። በእንግዳ ልማድ እንግዳ ዕለቱን ስሙን አይጠሩትም። ከዋለ ካደረ በኋላ ስሙን ይጠሩታል። በዚያ ልማድ ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ደም ግባት አስተባብራ ተገኝታለች። ፍጻሜው ግን ንጽሐ ሥጋ ከንጽሐ ነፍስ፣ ንጽሐ ልቡናን፣ ድንጋሌ ሥጋ ከድንጋሌ ነፍስ፣ ድንጋሌ ልቡናን አስተባብራ ተገኝታለችና አንድም ጸጋ ወሀብት ማለት ነው። ለጊዜው ለእናትና ለአባቷ ጸጋ ሆና ተሰጥታለች። ፍጻሜው ግን ለሰው ሁሉ ጸጋ ሆና ተሰጥታለች። አንድም መርህ ለመንግስተ ሰማያት ማለት ነው። ምዕመናንን መርታ ገነት መንግስተ ሰማያት የምታገባ መንግስተ ሰማያት አግብታለችና አንድም ልዕልት ማለት ነው። ሮም አርያም ማለት ልዑል ማለት እንደሆነ እርሷ መትሕተ ፈጣሪ መልዕልተ ፍጡራን ይላታልና። አንድም ማኅበረ መሃይምናን ወሕዝብ ተለአኪተ እግዚአብሔር ወሰብእ ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ማለት ነው። አንድም ማርያም ማለት እግዝእተ ብዙኃን ማለት ነው። ያንንማ ዘበዕብራይስጢ እንጂ አይለውም ብሎ ማሪሃም ማለት ቅሉ እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ እንተ ወለደት ለነ ዘእግዚአብሔር ቃለ መመኪያነቷን በቅጽል አመጣው። አካላዊ ቃል በወለደችልን በድንግል ማርያም ተገኘልን። ዘኮነ ሰብአ በእንተ መድኃኒትነ እኛን ስለ ማዳን ሰው የሆነ። እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ። ሰውም ከሆነ በኋላ ፍጹም አምላክ ነው። ሐራ ጥጋ ሥጋ ኮነ ያለውን ይዘው ተለወጠ ይላሉና ሰውም ከሆነ በኋላ ፍጹም አምላክ ነው አለባቸው። ወበእንተዝ ወለደቶ እንዘ ድንግል ይእቲ። ስለዚህ ነገር ማኅተመ ድንግልናዋ ሳይለወጥ ወለደችው።
መንክር ኃይለ ወሊዶታ ዘኢይትነገር፣ ድንቅ የሚሆን የመውለዷ ስራ የማይመረመር ነው። የማይመረመር የመውለዷ ስራ ድንቅ ነው። ሰአሊ ለነ ቅድስት። በማይመረመር ግብር ከወለድሽው ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን ልቦውን በልቦናችን ሳይብን አሳድሪብን። እስመ በፈቃዱ በእርሱ ፈቃድ ወበስምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ ሰው ሆኖ አዳነን። አንድም ሰው ሆኖ አድኖናልና መንክር ብለህ እሰር። መጽአ በኩርህ በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለባቸው። በዕለተ ፍጥረት አብ መንፈስ ቅዱስ ስሑት ፍጥረት ነው አይፈጠር ቢሉ ወልድ እኔ እያዛለሁ ይፈጠር ብሎ ነበርና በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለባቸው። እሊህንም እመቦ ዘይቤ ተሐበዮ ለብእሲ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ ሊቁ በ11ኛው ግዘት አንስቷቸዋል። እኒህስ ምን ያለውን ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይብሎ ኅልፍ እንተ ሰብዐቱ አናቅጸ ሰማያት ወረድ ላዕሌሁ ለመልአከ ሞት ካለው ተሐብዮ የሚል ጥሬ አገኘን ብለው ይህንን ይዘው ተነስተዋል። ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት። በድንጋሌ ሥጋ በድንጋሌ ነፍስ የጸናች ፍጽምት የምትሆን እመቤታችን በድንግልና ጸንተሽ ብትገኚ ለአንቺ የተሰጠሽ ጸጋ ፍጹም ነው። ረከብኪ ሞገሰ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ጋር ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ባህሪ ቢሆን ባለሟልነትን አግኝተሻልና፣ አንድም በተዋህዶ ቢያድርብሽ ባለሟልነትን አግኝተሻልና ለአንቺ የተሰጠ ክብር ፍጹም ነው። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘይበጽሕ ብሎ ውስቴታ አለ። ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ታሪክ ያዕቆብ ወደ ሶርያ ሲሄድ ሎዛ ሲደርስ ጊዜ መሸበት። ከመንገዱ እልፍ ብሎ ደንጊያ ተንተርሶ ተኛ። ሌሊት በራእይ የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት ዙፋኗ በላይዋ ላይ ተተክላ መላእክት ሲወጡባት ሲወርዱባት ዙፋኗ በላይዋ ላይ ተዘርግቶ ንጉሥ በላይዋ ላይ ተቀምጦባት ያያል። ሲነጋ ተነስቶ ድንጋይ ተክሎ ዘይት አፍሶባት ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ይሄዳል። ይህም ምሳሌ ነው። የወርቅ መሰላል የእመቤታችን፣ ድንጋዩ የትንቢተ ነቢያት፣ እመቤታችን በትንቢተ ነቢያት ጸንታ ለመገኘቷ ምሳሌ። ኦ ድንግል አምሳል ወትንቢት ዘነቢያት እንዳለ አባ ሕርያቆስ መላእክት ሲወጡባት ሲወርዱባት አለ። እመቤታችን ከእመቤታችን ሰው ከመሆኑ አስቀድሞ ለተልእኮ አይወጡም አይወርዱም ነበር። ጌታችን ከእመቤታችን ሰው ከሆነ በኋላ ግን ለተልእኮ የሚወጡ የሚወርዱ ሆነዋልና። አንድም የዐርጉ ሰው አምላክ ሆነ፣ ይወርዱ አምላክ ሰው ሆነ እያሉ ዙፋን የማኅፀኗ ንጉሥ የጌታ ምሳሌ፣ ዙፋን የማኅፀኗ ንጉሥ የጌታ ምሳሌ፣ አንድም ደንጊያው የታቦት፣ ዘይት የሜሮን ምሳሌ፣ አንድም ያዕቆብ የቀሳውስት፣ ደንጊያው የአሕዛብ፣ ዘይት የመንፈስ ቅዱስ ምሳሌ። ሰአሊ ለነ ቅድስት። ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮን ጥበቡን ልቦን በልቦናችን ሳይብን አሳድሪብን። አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ። ነደ እሳት ሰፍሮባት በነደ እሳት ተከባ ሳትቃጠል ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ። ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ። ደግ መጽሐፍ ከሆነ ሳይተረጉም አይሄድምና እንዲህ አለ። ነደ እሳትም ያልሁት ሰው ሆኖ በማኅፀንሽ ያደረው ወልደ እግዚአብሔር ነው። ታሪክ ሙሴ በደብረ ኮሬብ በግ ሲጠብቅ በደብረ ሲና ሐመልማል ከነበልባል ነበልባል ከሐመልማል ጋር ተዋህዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው ያያል።
ወቀርበ ይጠይቆ ይላል። ሊረዳውም ቢወድ በጎቹ ከፈረሰ ግንብ ዘግቶባቸው ሄደ። ለጊዜው እንዳያጠፉ እንዳይበተኑ ነው። ፍጻሜው ግን ምስጢር እንመረምራለን ባላችሁ ጊዜ አንድ ወገን ሆናችሁ ሂዱ ሲል ነው። ኢትፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐጽድ እንዳለ ማር ይስሐቅ። አንድም ሙሴ የመናንያን አምሳል ነው። እንመኛለን ባላችሁ ጊዜ ገንዘባችሁን አዘጋጅታችሁ ሂዱ ሲል ነው። ከዚህ በኋላ እንመንናለን ባላችሁ ጊዜ ገንዘባችሁን አዘጋጅታችሁ ሂዱ ሲል ነው። ከዚህ በኋላ ከዚያ ሲደርስ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ አለው። ተልከህ የምትሄድባት ግብፅ ጽንዕት ናትና አሣእነ ፍርሃትን ከልብህ አርቅ ሲል ነው። አንድም ከግብፅ ስትመለስ በደብረ ሲና የምትሰራልህ ሕግ ክብርት ናትና ልማደ ዮቶርን ተው ሲለው ነው። ይኸውም ምሳሌው ነው። ለጊዜው ሐመልማል የእስራኤል ነበልባል የመከራቸው ሐመልማሉ ነበልባሉን ሳያጠፋው ማየቱ መከራውን አዝነው ቀኖና ይዘው ግብር ገብተው አያርቁትምና ነበልባሉ ሐመልማሉን ሳያቃጥለው ማየቱ መከራው ፈጽሞ አያጠፋቸውምና ፍጻሜው ግን ነበልባሉ የመለኮት ሐመልማል የትስብእት ምሳሌ ቅዱስ ቄርሎስ እንደመሰለው አንድም ነበልባል የጌታችን ሐመልማል የእመቤታችን ምሳሌ ቅዱስ ኤፍሬም እንደመሰለው ፍታሕ አሣእኒከ እምእገሪከ አለው። ደብረ ሲና የቤተ ክርስቲያን ምሳሌ ናት። ከቤተ ክርስቲያን በጫማ መግባት አይገባም ሲል አንድም የትስብእትና የመለኮት ነገር የሚነገርባት በጫማ መግባት አይገባም ሲል። ወእሳተ መለኮት ኢያውዐየ ሥጋኪ፣ ወእሳተ መለኮቱ ኢያውዐየ ሥጋኪ፣ ባሕርየ መለኮቱ አልለወጠሽም። ሰአሊ ለነ ቅድስት። ሙሴ በአምሳለ ሐመልማል ወነበልባል ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ልቦውን በልቦናችን ሳይብን አሳድሪብን። አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ ዘር ያልወደቀባት ገበሬ ያልጣረባት ያልጋረባት ለታብቁል ባለው ቃል ከልምላሜ ከጽጌ ፍሬ የተገኘች ገራህተ ሠሉስ አንቺ ነሽ። አንድም ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ ባይህ እወዳለሁ አለው። ባይህ እወዳለሁ አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እምዘ ሕይወቱ በዲበ ምድር፣ የኔን ፊት አይቶ አንድ ሰዓት መቆም መቆየት የሚቻለው የለም አለው። ካላየሁህማ ለምን ባለሟልህ ተባልኩ አለው። ገጽየሰ ኢታስተርኢ ለከ ወድኅረሰ ትሬኢ ገጽየ ብሎታል። ዘር ካልወደቀባት ምድር የበቀለ ስንዴ አምጥተህ ብትሰዋልኝ እታይሃለሁ አለው። ሙሴ ማለት የዋህ ማለት ነውና ለጊዜው በራእይ ሲባክን አድሯል። ፍጻሜው ግን በዘር ከተወለደች ከድንግል እንበለ ዘር ተወልጄ ኋላ በደብረ ታቦር መሥዋዕት ሆኜ በምቀርብበት ጊዜ እታይሃለሁ ሲል ነው። መምህር ኤስድሮስ ግን የብረት መደብ አሰርቶ ውሃ እያጠጣ አሸክሞ 40 ዘመን ዙሯል ብለዋል። አንድም ገራህተ አብርሃም አንቺ ነሽ። እግዝእትየ ለአብርሃም ገራህቱ እንዳለ ያሬድ በመጽሐፈ ድጓ ያንቺን በዓተ ካዕበት ይላታል። ያችን በዓተ ካዕበት ይላታል። እልፍኝ ከአዳራሽነት አላት። የሰነበተውን አስከሬን ወደ ውስጥ ገፍተው ትኩሱን አስከሬን የሚያኖርባት ናት። እመቤታችን እናትነት ከድንግልና አስተባብራ ይዛ ተገኝታለችና። ወፅአ እምኔኪ ፍሬ ሕይወት፣ ወደ ምስጢር ሄዶ ፍሬ ሕይወት አለ። ፍሬ ሕይወት ጌታ ከአንቺ ተወለደ። አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ። ዮሴፍ እየጸፋ የከበረብሽ ድልብ አንቺ ነሽ። አንድም ገበያ ወጥቶ እንደተቆለፈች ሳጥን ከነመክፈቻዎቿ ገዝቶ ወስዶ ቢከፍታት ዕንቁን አግኝቶባታል። ሳጥን የእመቤታችን መቆለፊያው የማኅተመ ድንግልናዋ፣ ዕንቁ የጌታ ምሳሌ፣ ወልድ ይትሜሰል በዕንቈ ባሕርይ ሥጋሃ በሥጋሁ ወብርሃና በመለኮቱ እንዳለ። አንድም አረጋዊ ዮሴፍ በትሩፋተ ደሙ የዋጀሽ ዕንቁ ጌታን ያገኘብሽ ሳጥን አንቺ ነሽ። ዘውእቱ መድኃኒነ ኢየሱስ ክርስቶስ፣ ይኸውም መድኃኒታችን ኢየሱስ ክርስቶስ ነው። ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም፣ ዘተጸውረ ወዘወለድኪዮ እስመ ተጸውረ ወእስመ ወለድኪዮ ብሎ ይገጥመዋል። ሰአሊ ለነ ቅድስት።
በዕንቁ ከተመሰለው ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን ልቦውን በልቦናችን ሳይብን አሳድሪብን። ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት፣ የመላእክት ደስታቸው የሚሆን ጌታን የወለድሽው ተፈሥሒ ደስ ይበልሽ። ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለሊሁ ሀገሮሙ እንዲል። አንድም ሥጋዌውን ተልከው ለነቢያት የሚነግሩ መላእክት ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና። አንድም የመላእክት ደስታቸው የምትሆኚ ጌታን የወለድሽው ተፈሥሒ ደስ ይበልሽ። ንጽሕናዋን ቅድስናዋን እያዩ ደስ ይላቸዋልና። ሐሴቶሙ ለመላእክት አለ። ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት፣ የነቢያት ዜና ትንቢታቸው ንጽሕት ተፈሥሒ ደስ ይበልሽ። ኦ ድንግል አምሳል ወትንቢት ዘነቢያት እንዳለ ሕርያቆስ። ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ፣ እግዚአብሔር ከነፍስሽ ነፍስ ከሥጋሽ ሥጋ ነስቶ ከአንቺ ጋር አንድ ባህሪ ሆኗልና ተፈሥሒ ደስ ይበልሽ። አንድም እግዚአብሔር በተዋህዶ ቢያድርብሽ ባለሟልነትን አግኝተሻልና ደስ ይበልሽ። ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም፣ የሰው ሁሉ ደስታ የሚሆን የመልአኩን ቃል እንደ ኒቆዲሞስ ሳትከራከሪ እንደ ዘካርያስ ሳትጠራጠሪ አምነሻልና ተፈሥሒ ደስ ይበልሽ። ሰብአ ፊንቆን ተወክፍዎ ወእለሰ ተወክፍዎ ወወሀቦሙ ሥልጣነ እንዳለ ዮሐንስ። ፍሥሐ ኩሉ ዓለም ያለውን ለመልአክ ቢቀጽሉ ምስጋናው ተፈሥሒ ተፈሥሒ እያለ ነውና ቃል ላለው ቢቀጽሉ ወነዋ ተወልደ ፍሥሐ ዘይከውን ለክሙ ለኩሉ ዓለም ይለዋልና። ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም፣ 20ውን ዓለም የፈጠረ ጌታችን የወለድሽው ተፈሥሒ ደስ ይበልሽ። ሰአሊ ለነ ቅድስት፣ 20ውን ዓለም ከፈጠረ ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን ልቦውን በልቦናችን ሳይብን አሳድሪብን። ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። ንስጥሮስ ሕስወኬ ትሰመይ ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏታልና እሙነ አለ። አንድም በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። በሥጋ እንጂ በመለኮቱ አትወልደውምና ወአኮ ወልደ ማርያም በመለኮቱ አላ ዘከመ ሥርዓት ትስብእቱ እንዳለ ቄርሎስ። አንድም ድሉተ ሲል ነው። በቅተሽ ብትገኚ ወላዲተ አምላክ ተብለሻልና። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ ሕያወ መቅደሰ እንዳለ ዮሐንስ አፈወርቅ። ተፈሥሒ ኦ መድኃኒታ ለሔዋን፣ የሔዋን ደህንነቷ ተፈሥሒ ደስ ይበልሽ። ዘግይቶ ክብሩ በልጅሽ ወድቆ ይነሱ፣ ክብሩ በልጅሽ ወድቆ ይነሱ በእጅ እንዲሉ፣ ወድቆ በእጅ ይነሱ እንዲሉ የሔዋን ደህንነቷ ተፈሥሒ ደስ ይበልሽ። ዘግይቶ ይከብሩ በልጅ ወድቆ ይነሱ በእጅ እንዲሉ በሔዋን ሁሉ መናገር ነው። ከሁሉ አንዱ ሰሎሞን በዓለ አእምሮ ንጉሥ ነበር። ኋላ መፍቀሬ አንስት ሆነ። ከብዙ ኃጢአት ሠራ። በፍጻሜ ዘመኑ ንስሐ ቢገባ አይዞህ መርገም ያልወደቀባት ንጽሕት ዘር ከአዳም ባሕርይ ተከፍላ በሴት አካል ተቀርጻለች። ከዚያ ሲወርድ ሲወራረድ በኖህ ከኖህም ወደ ያፌት ወደ ካም አልሄደችም። በሴም አካል ተቀርጻለች። ከዚያም ሲወርድ ሲወራረድ በአብርሃም ከአብርሃም ከኬጡራ ወደ ተወለዱ ወደ ስድስቱ ሕፃናት ከአጋር ወደ ተወለደ ወደ እስማኤል አልሄደችም። በይስሐቅ አካል ተቀርጻለች። ከይስሐቅም አንድ ቀን ተዘርግተው አንድ ቀን ከታጨዱት ወደ ኤሳው አልሄደችም። በያዕቆብ አካል ተቀርጻለች። ከያዕቆብ ወደ 11ዱ ወንድሞቹ አልሄደችም። በይሁዳ አካል ተቀርጻለች። ከይሁዳም ሲወርድ ሲዋረድ ከእሴይ ከእሴይም በዳዊት አካል ተቀርጻለች። ከዳዊት በአንተ ከአንተም በሮብዓም ተቀርጻለች።
ከእርሷም አምላክ ይወለዳል። የሮብዓም ወገኖች ጠልተው ተመቅኝተው ሰቅለው ይገሉታል። እሊያንም የአርዳሜስ ወገኖች መጥተው በ40 ዘመን ያጠፏቸዋል ብሎ ከዚያ አያይዞ እስከ ምጽአት ድረስ ያለውን ነግሮታል። አይዞህ እርሷን የጸነሰ እርሷን የወለደ ፍዳ የለበትም ብሎ ነግሮታል። የእርሷንማ አባቶች ስንቱንና የእርሷንማ አባቶች ስንቱና ብሎ በእርሷ ተስፋ ያመነ በእርሷ ኪዳን የጸና ፍዳ የለበትም ብሎ ነግሯታል። አሁን እንዲህ ማለት ደም እንዲህ ሲቀዳ ይኖራል ማለት አይደለም። ጥንቱን ሰው ሲፈጠር በንጽሐ ጠባይ መፍጠሩን መናገር ነው። ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኩሉ ፍጥረት፣ ፍጥረቱን ሁሉ በፀሐይ አብስሎ በዝናብ አብቅሎ የሚመግበው እርሱን ጡትሽን ይዘሽ አጥብተሽዋልና። ተፈሥሒ ደስ ይበልሽ። አንድም ሰውን ሁሉ ስጋውን ደሙን ሰጥቶ የሚመገበውን እርሱን ጡትሽን ይዘሽ አጥብተሸዋልና ተፈሥሒ ደስ ይበልሽ። ተፈሥሒ ኦ ቅድስት እሞሙ ለኩሎሙ ሕያዋን፣ የሕያዋን የጻድቃን እናታቸው ንዕድ ክብርት ተፈሥሒ ደስ ይበልሽ። ተጠምቀው ሕያዋን ሆነው የሚኖሩት ማይገቦ ከእርሷ ተገኘ ከጌታ የተገኘ ነውና። አንድም ነዋ ወልድኪ ባለ ጊዜ በዮሐንስ እኛን ለእርሷ መስጠቱ ነውና። እሞሙ ለኩሎሙ ሕያዋን አለ። ናንቃዱ ኀቤኪ ትስአሊ በእንቲአነ፣ ለምኝልንና ትለምኝልን ዘንድ ዓይነ ሕሊናችንን ወደ አንቺ እንሰቅላለን። ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት የቅዱስ ኤፍሬም አለመሆኑ በዚህ ይታወቃል። ለምኝልንና ትለምኝልን ዘንድ አይልምና። ኦ ድንግል፣ ኦ ድንግል ድንግል፣ ኦ ቅድስት ንዕድ ክብርት፣ ኦ ወላዲተ ጌታችን የወለድሽው፣ እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ። ድንቅ የሚያሰኝ ተዋሕዶ በአንቺ ቢደረግ ንጉሥን ወልደሽልናልና ዓይነ ሕሊናችንን ወደ አንቺ እንሰቅላለን። አንድም መንክር በአርያሙ የሚባል ጌታ በማኅፀንሽ አደረ። ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት፣ ፈጣሪ ፍጥረታት ሲል ነው። ወርእየ እግዚአብሔር ከመ ሠናይ እንዳለ ሙሴ 22ቱን ስነ ፍጥረት የፈጠረ እርሱ የጌትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። በብዙኅ መንክር ራእይ በብዙ ኅብረ መልክ በብዙ ጾታ መልክ በ22ቱን ስነ ፍጥረት የፈጠረ አንድም ሀብትኬ ሠናይ መንፈስ ቅዱስ እንዲል ሀብተ መንፈስ ቅዱስን በብዙ ጾታ ዕድል የሚያድል የእርሱን የሥጋዌውን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። ሀብተ መንፈስ ቅዱስን የሚሰጥ እንደ አእምሮ ስፋት እንደ ሃይማኖቱ ጽናት ነውና በከመ ይደልዎ ይበቍዖ እንዳለው ጳውሎስ ዕበይን ሥጋዌ ሲል ነው። ወአሰርገወ ዕበይሃ ለጥበብ እንዳለ ሲራክ። አንድም ዕበዩ በብዙ መንክር ራእይ በብዙ ወገን የተመሰለ በእሳት በፀሐይ በቀላይ የተመሰለ የእርሱን የአንድነቱን የሦስትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። አንድም በብዙ ኅብረ ትዕቢት የተነገረ በብዙ ኅብረ አምሳል የተመሰለ የእርሱን የሥጋዌውን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሥርው ዘውስተ ምድር ጽምእት ጽጌ አስተርአየ በውስተ ምድርነ ምድርኒ ትሁብ ፍሬሃ እስመ እምኔኪ ይወፅእ ንጉሥ ናሁ ድንግል ትፀንስ ወትወልድ ወልደ ተብሎ ተነግሯል። ኅብረ አምሳል በአምሳለ ነበልባል ወሐመልማል በአምሳለ ጠል ወጸብር በአምሳለ ብእሲ መካህ በአምሳለ አንበሳ መፍርህ በአምሳለ እብን ቅውም ተመስሏል። ሰአሊ ለነ ቅድስት። ሥጋዊው በአምሳለ ነበልባል ወሐመልማል በአምሳለ ጠል ወጸብር ከተመሰለ ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮን ጥበቡን ልቦን በልቦናችን ሳይብን አሳድሪብን። ቃለ አብ ሕያው ዘወረደ ውስተ ደብረ ሲና፣ ወደ ደብረ ሲና የወረደው የአብ አካላዊ ቃል ወወሀበ ሕገ ለሙሴ፣ ለሙሴ ሕገ ኦሪትን የሰራ። ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ፣ የተራራውን ራስ በጨለማ በእሳት በጭጋግ በነፋስ የሸፈነ አካላዊ ቃል። ወበድምፀ አቅርንት ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት፣ ፈርተው የቆሙትን ፈጥኖ ፈጥኖ በሚሰማ በረቂቅ ነጋሪት ድምፅ የሚገስጽ አካላዊ ቃል። ወቀርኑ ይበልህ እንዲል። ሰአሊ ለነ ቅድስት፣ ለምኝልንና። ውእቱኬ ዘወረደ ኀቤኪ፣ ወደ አንቺ የወረደው እርሱ፣ ወደ አንቺ የወረደው እርሱ ነዋ። ታሪክ እስራኤል ከግብፅ ከወጡ በኋላ ሕዝቡን በእግረ ደብር፣ ሌዋውያኑን በመንፈቀ ደብር፣ ሙሴ አሮንን በርዕሰ ደብር አድርጎ ሰባት የብርሃን መጋረጃ ጋርዶ የተራራውን ራስ በጨለማ በእሳት በጭጋግ በነፋስ ጋርዶ እንዲህ ባለ ግርማ ታይቶላችኋል። ለእኔ ብትገዙ እንዲህ ባለ ግርማ ጠላታችሁን አጠፋላችኋለሁ፣ ለእኔ ባትገዙ እናንተን አጠፋችኋለሁ ሲል ዛሬ ንጉሥ ከዳርቻ ከጋብቻ ለመጣ መከዳ ሰይፉን ተንተርሶ ጠርሙዝ ብሎታውን ከራስጌ አሰቅሎ ኃያላኑን በግራ በቀኝ አቁሞ አርዕድ አንቀጥቅጥ የሚባል ግምጃ ልብስ ለብሶ እንዲታይ ለእኔ ብትገዛ እንዲህ ባለ ስልጣን ጠላትህን አጠፋልሃለሁ፣ ለእኔ ባትገዛ ግን አንተን አጠፋልሃለሁ ሲል ነው። ይኸውም ምሳሌ ነው። እሳት የተፈታይነቱ፣ ነፋስ የመንቅሂነቱ፣ ጽልመት የርቀቱ ምሳሌ ነው። ጭጋግ ዕበየ ልዕልናውን ያጠይቃል። ዘበእንተ ዕበይከ ትትሜሰል በደመናት እንዳለ ድምፀ ቃለ አቅርንት ምጽአተ ንጉሥን ያጠይቃል። አንድም ሊቁ ኤፍሬም እምደብረ ሲና ወፅአ እሳት ወጽልመት ወእምኔኪ ወፅአ አምላክ ወሰብእ ብሎ መስሎታልና። ነፋስ የመንፈስ ቅዱስ፣ ጭጋግ ሰው ሲሆን አለመመርመሩ እንዘ ሰብእ መኑ ይክል ያእምሮ እንዲል ድምፀ ቃለ አቅርንት ምጽአተ ሰብአ ሰገልን ያጠይቃል። እምደብረ ሲና ኮነ ድንጋጼ ወተሐውከ ላዕለ ሄሮድስ ወሰራዊቱ ላዕለ ዲያብሎስ ወአጋንንቲሁ ርኩሳን እንዳለ። ኦ ደብር ነባቢት በትሕትና መፍቀሬ ሰብእ፣ ነባቢት በትሕትና ተሰብአ በትሕትና ወረደ በትሕትና ብሎ ይገጥመዋል። ደብር አላት በደብረ ሲና ሙሴ ጌታ ተነጋግረውባታል እንጂ እርሷ አልተናገረችም። ከዚያ ሲለይ ደብር ነባቢት አለ። አንድም ነባቢት በትሕትና አላት። መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ብትደርስ ከዘመኗ ደርሼ ወጥቼ ወርጄ አገልግያት አለች እንጂ እኔ ሁኜ አላለችምና። መፍቀሬ ሰብእ ወተሰብአ እምኔኪ ዘእንበለ ውላጤ፣ ሰውን የሚወድ ሰውን የሚወደው ጌታ ሳይለወጥ ከአንቺ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ፍጹመ ስጋ ነባቢ ዘከማነ፣ እንደ እኛ የሚናገር ስጋን ነስቶ ሰው ሆነ። አንድም ነባቢ ይላል፣ እንደ እኛ የሚናገር ስጋ የተፈጸመ ሆኖ። በመንፈሰ ጥበብ አምላክ ኀደረ ላዕሌሃ፣ ጥበብን በሚገልጽ ስጋዊውን በሚያስፈጽም በመንፈስ ቅዱስ አምላክ በማኅፀኗ ቢያድር ኮነ ፍጹመ ሰብአ፣ ፍጹም ሰው ሆነ። ከመ ያድኅኖ ለአዳም ወይስረይ ኃጢአቶ፣ ከመ ያድኅኖ ወይስረይ ኃጢአቶ ለአዳም፣ አዳምን ያድነው ዘንድ ኃጢአቱንም ያስተሰርይለት ዘንድ። ወያንብሮ ውስተ ሰማያት፣ በሰማያዊ ቦታ በሰማያዊ ማዕርግ ያኖረው ዘንድ። ወያግብኦ ኀበ ዘትካት መንበሩ፣ ወደ ቀደመ ቦታ ወደ ቀደመ ክብሩ ይመልሰው ዘንድ። በዕበየ ሣህሉ ወምሕረቱ፣ በቸርነቱ በይቅርታው ብዛት። ሰአሊ ለነ ቅድስት፣ በቸርነቱ በይቅርታው ብዛት አዳምን ወደ ቀደመ ቦታው ከመለሰው ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን ልቦውን በልቦናችን ሳይብን አሳድሪብን። ዕበያ ለድንግል ኢይትከሀል ለተነግሮ፣ የድንግል ክብሯን ሊናገሩት አይቻልም። መናገርማ ምነዋ ቢሉ ለእርሷ እንደሚገባ አድርጎ መናገር የሚቻለው የለም ሲል ነው። እስመ እግዚእ ኀረያ፣ ጌታ መርጧታልና፣ ቢመርጣትማ ምን ድንቅ ነዋ። መመረጥማ አንዲቱስ ከአንዲቱ ትመረጥ የለም ብሎ እርሷን ግን እንድትመረጥ ሆና ተገኝታለችና። መጽአ ወኀደረ ላዕሌሃ።
መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ። መመርመርን ገንዘብ በማድረግ የሚቀርበው በሌለው ብርሃን ባህሪው ጸንቶ የሚኖር እርሱ ሰው ሆኖ በማኅፀኗ አደረ። ለሊከ ኪያከ አንጦላዕከ ስውር ዕበይከ ወለሊከ ብከ ተከደንከ እንዳለ ዮሐንስ። ተጸውረ በከርሣ 9 ወር ከ5 ቀን በማኅፀኗ ኖረ። 5 ቀን ወዴት አለ ቢሉ መጽሐፍ ቢተርፍ ትቶ ቢጎድል መልቶ መቁጠር ልማዱ ነው። ከዚያ ሰሎሞን ወነበርኩ ውስተ ከርሠ እምየ 10 አውራኀ ርጉአ በደም ወተገለፍኩ ሥጋ ከመ ኩሉ ሰብእ እንዳለ 5 ቀን ከተረፈ በኋላ አሁንም 5 ቀን ከጎደለ ብሎ 9 አውራኀ አለ። ዘኢይትረአይ ወዘኢይትዐወቅ ወለደቶ ማርያም እንዘ ድንግል ይእቲ። ሰውም ከመሆኑ አስቀድሞ ሰውም ከሆነ በኋላ የማይመረመር እርሱ ማኅተመ ድንግልናዋ ሳይለወጥ ወለደችው። ሰአሊ ለነ ቅድስት። ሰውም ከመሆኑ አስቀድሞ ሰውም ከሆነ በኋላ ከማይመረመረው ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን ልቦውን በልቦናችን ሳይብን አሳድርብን። ዘውእቱ እብን ዘርእየ ዳንኤል ነቢይ፣ ዳንኤል ያየው ድንጋይ። ዘተበትከ እምደብር ነዋኅ ዘእንበለ እድ፣ እጅ ሳይፈነቅለው ከረጅም ተራራ የወረደው ዳንኤል ያየው ድንጋይ። ዘውእቱ ቃል ዘወፅአ እምኀበ አብ፣ ዘውእቱ እብን ያለውን ዘውእቱ ቃል፣ ዘተበትከ እምደብር ነዋኅ ያለውን ዘወፅአ እምኀበ አብ አለ። ዘእንበለ እድ ያለውን ዘእንበለ ዘርእ ብሎ አመጣው። መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ። ዘር ምክንያት ሳይሆነው ከድንግል ተወለደ፣ ተወልዶም አዳነን። ታሪክ። ናቡከደነጾር የሚባል ገናና ንጉሥ ነበር። ከገናንነቱ የተነሳ ይህን ዓለም እንደ ገል ቀጥቅጦ እንደ ሰም አቅልጦ ገዝቶት ነበር። አንድም ቀን በልቶ ጠጥቶ ተኝቶ ተነስቶ በሰገነት ሲመላለስ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከእኔ ቀጥሎ የሚነግሰውን ደካማ ይሆን ኃይለኛን ይሆን ባውቀው በወደድሁ አለ። ሌሊት በራእይ ራሱ የወርቅ አንገቱ ደረቱ የብር ወገቡ የብረት ጭንና ጭኑ የብረት እግሩና እግሩ የብረትና የሸክላ ቅልቅል ምስል ቆሞ እርሱ እርሱን ሲያይ እጅ ሳይፈነቅለው ከረጅም ተራራ ደንጊያ ወርዶ አድቆት ተመልሶ ተራራ ሲያህል ነፋስ መጥቶ ሲበትነው ያያል። ቢደነግጥ ሕልሙም ትርጓሜው ጠፋ። በድርጎ የሚያኖራቸው ጠቢባን መፈክራን ሕልም ነበሩት። ሕልም አይቼ ንባቡም ትርጓሜውም ጠፍቶኝ ንገሩኝ አላቸው። ንጉሥ ከአንተ ከፈርዖን አታንስ፣ እኛ ከዮሴፍ አንበልጥ፣ ለዮሴፍ ንገረው ተርጉምለት፣ እኛም ንገረንና እንተርጉምልህ አሉት። ለእኔማ ጠፋኝ፣ ይልቁንስ ጊዜው ሳያልፍ ንገሩኝ። ፈጠራ ፈጥራችሁ ብትነግሩኝ ግን ከፈጠራ ፈጥራችሁ ብትነግሩኝ ነገሩ ከልቤ ይወጣል ይወርዳል። ከልቤ ይወጣል ይወርዳል አውቀዋለሁ አላቸው። ይህ ንጉሥ የሚናገረው ነገር ከሰው ለተለዩ ቢቻል እንጂ ለእኛ አይቻለንም አሉ። መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ጸፍቶ እንዲህ እንዲሉ አደረጋቸው። ከሰው ለተለዩ ለመላእክት ለነ ዳንኤል ቢቻል እንጂ ለእኛ አይቻለንም ሲያሰኛቸው ነው። የእኒያስ ይሁን የነ ዳንኤል ከሰው መለየታቸው እንደምን ነው ቢሉ በትሕርምት ነዋሪዎች ናቸውና። እንኪያስ በቅሎን ናችሁ አሰግራችሁ፣ ፈረስን ናችሁ አሰግራችሁ፣ ፈረስን ናችሁ እጋልባችሁ ብሎ ወወፅአ ያሮክ ሰያፊ ይላል። ያሮክ የሚባል ሰይፍ ጃግሬ አለው። ወስደህ ፍጃቸው አለው። እርሱም መካነ ምቅታል አላቸው። ወደዚያ ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነው። እርሱ ከጠበብተ ባቢሎን ነው። ሲሄድ አገኘው። ወዴት ትወስዳቸዋለህ አለው። ንጉሥ ሕልም አይቶ ንባቡም ትርጓሜውን ጠፍቶት ንገሩኝ ቢላቸው ጠፍቷቸው ፍጃቸው ብሎኝ ወስዳቸዋለሁ አለው። ደግ ሰው ከመንገድ አቁሞ መነጋገር አይገባምና ተከትሎ ሄዶ ከዚያ ሲደርስ ተዋቸው፣ እኔ እነግረዋለሁ፣ ቀን ስጠኝ አለው። 3 ቀን ሰጠው። ከሰለስቱ ደቂቅም እንዲህ ያለ ነገር ተገኝቷልና እዘኑ ብሎ ይልክባቸዋል። ለእነዚያ በሦስተኛው ቀን ተገልጦላቸው ለእርሱ ግን ዕለቱም ተገልጦለታል። ስለ ትሕትና ይሰነብታል። በሦስተኛው ቀን ሄዶ ንገሩልኝ አለ። ከደቂቀ ፄዋ ወገን የንጉሥን ሕልሙን እነግረዋለሁ የሚል አለ አሉት። ግባ በሉት አለ። ትክልኑ ብልጣሶር አይድዖተ ሕልምየ ወፍካሬሁ አለው። እግዚአብሔር እንጂ የገለጸለት ይተረጉማል ብሎ በነገሩ ወደ ሃይማኖቱ ይስበዋል። ብልጣሶር ማለት አምሃ ቤል ማለት ነው። ስማቸውን ለውጦ አውጥቶላቸዋል። አንድ ቀን በልተህ ጠጥተህ ተኝተህ ተነስተህ በሰገነት ስትመላለስ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከእኔ ቀጥሎ የሚነግሰው ኃያል ይሆን ወይስ ደካማ ይሆን ባውቀው በወደድሁ አልህ። ከዚህ በኋላ ሌሊት በራእይ ራሱ የወርቅ አንገቱ ደረቱ የብር ወገቡ የብርት ጭንና ጭኑ የብረት እግሩ የብረትና የሸክላ ቅልቅል ምስል ቆሞ አንተን አንተን ሲያይ እጅ ሳይፈነቅለው ከረጅም ተራራ ደንጊያ ወርዶ አድቆት ተመልሶ ተራራ ሲያህል ነፋስ መጥቶ ሲበትነው አላየህም አለው። አዎን አለው። እርሱ ዘወርቅ የተባልክ አንተ ነህ። ወርቅ ከሁሉ በላይ ነው። አንተም ንጉሠ ነገሥት ነህና አንተን ቅሉ ሲያይ ማየትህ አንተ ነኝ ሲል ነው። አንተን ነኝ ሲል ነው። አንገቱ ደረቱ የብርቅ የተባለ ዳርዮስ መንግስተ ሜዶን ነው። የብር ማዕረጉ ከወርቅ በታች ነው። ከአንተ ቀጥሎ ንጉሠ ነገሥት የሚሆን እርሱ ነው። ወገቡ የብርት የተባለ ቂሮስ መንግስተ ፋርስ ነው። የብርት ማዕረጉ ከብር በታች ነው። ከዳርዮስ ቀጥሎ ንጉሠ ነገሥት የሚሆን እርሱ ነውና ጭንና ጭኑ የብረት የተባለ እስክንድር ንጉሥ ጽር ነው። ብረት ሰባቱን ማዕድናት አንድ ያደርጋል። እርሱም አራቱን ማዕዘን አንድ አድርጎ ይገዛል። እግርና እግሩ የብረት የሸክላ ቅልቅል የተባለ አራቱ ልጆች ናቸው። ልጅስ የለውም ፈላስፋ ነው ብሎ አራቱ ባሮቹ ሁለቱ ደካሞች፣ ሁለቱ ኃያላን ደካሞች ሰልፎስ፣ ድማጥርያኖስ፣ ኃያላኑ በጥሊሞስ፣ አንጥያኮስ ናቸው። እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ማየትህ ልዑል እግዚአብሔር ሰው ሆኖ በኋላ ዘመን የሚሰራውን ስራ ገልጾልሃል። ነፋስ የስልጣነ እግዚአብሔር ምሳሌ ነው አለው። ትርጓሜውስ መልካም ነበር። ነገር ግን ጌታ ሰው መሆኑ በመንግስተ ሮም ነው እንጂ መቼ በመንግስተ ጽር ነዋ። ወበመዋዕሊሆሙ ለእሉ ይመጽእ አምላከ ሰማይ ወምድር ይላልና ብሎ ራሱ የወርቅ የተባልክ አንተ ነህ፣ አይለወጥም። አንገቱ የብር ዳርዮስ መንግስተ ሜዶን፣ ደረቱ የብርት ቂሮስ መንግስተ ፋርስ ነው። ወገቡ የብረት የተባለ እስክንድር ንጉሥ ጽር ነው። ጭንና ጭኑ የብረት የተባለ መንግስተ ሮም ነው። እግርና እግሩ የብረት የሸክላ ቅልቅል ምስል የተባለ በመንግስተ ሮም ውስጥ የነገሱ እኩሉ ደካሞች እኩሉ ኃያላን ናቸው። እጅ ሳይፈነቅለው ከረጅም ተራራ ደንጊያ ወርዶ አድቆ ተመልሶ ተራራ ሲያህል ማየትህ ልዑል እግዚአብሔር ሰው ሆኖ በኋላ ዘመን የሚሰራውን ስራ ገልጦልሃል። ነፋስ የስልጣን እግዚአብሔር ምሳሌ። መምህር ኤስድሮስ ግን ወርቅ፣ ብር፣ ብርት በሦስቱ ሰማያት ያሉ መላእክት፣ ጭንና ጭኑ የብረት በአየር ያሉ አጋንንት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል ደቂቀ አዳምና ልቡሳነ ሥጋ አጋንንት፣ እጅ ሳይፈነቅለው ከረጅም ተራራ ደንጊያ ወርዶ አድቆት ተመልሶ ተራራ ሲያህል ማየቱ ስጋ አምላክ ሆኖ እነዚህን ሁሉ ለመግዛቱ ምሳሌ የነፋስ የስልጣነ እግዚአብሔር ምሳሌ ነው ብለው ተርጉመዋል። ሰአሊ ለነ ቅድስት። ዳንኤል በአምሳለ እብን ካየው ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን ልቦውን በልቦናችን ሳይብን አሳድሪብን። ኮንኪ ዐጽቀ ንጹሐ ሐሩረ ፀሐይ ያልወደቀባት ነፋስ ያልወዘወዛት ለታብቁል ባለው ቃል ከልምላሜ ከጽጌ ፍሬ ከፍሬ የተገኘች አዝቀ ሰሉስ አንቺ ነሽ። አንድም አዝቀ አቤሜሌክ አንቺ ነሽ። ታሪክ ለኤርምያስ። አቤሜሌክ ባሮክ የሚባሉ ደቀ መዛሙርት ነበሩት። የሚዲያም ሰዎች ናቸው። የፄዋዌውን ነገር ሲናገር እየሰሙ ኢታርእየነ ሙስናሃ ለኢየሩሳሌም እያሉ ይጸልዩ ነበር። ፄዋዌ ሲደርስ አቤሜሌክን ለድውያን የምንቀባው አዝቀ በለስ አምጣ ብለህ ላከው። ባሮክንም መቃብረ ነገሥት አስጠብቀው አለው። እንዳለውም አደረገ። በዚያ ሌሊት እስራኤል ተማርከው ወረዱ። አቤሜሌክ አዝቀ በለስን ቆርጦ በመሶበ ወርቅ አድርጎ ይዞ ሲሄድ ከጥላ አረፈ። ወዲያው እንቅልፍ እንቅልፍ አለው፣ ተኛ። 66 ዘመን ተኝቶ ቢነቃ ጊዜ ገጥሞት ከተኛበት ሰዓት እልፍ ብሎ አገኘው። ዘግይቻለሁ፣ መምህሬ ይቆጣኛል ብሎ መንገድ ጀመረ። አገሩ ጠፍቶ መንገዱ ጠፍቶ ለመሄድ ቸገረው። እንቅልፉ ባይለቀኝ ነውን ወይስ አእምሮ ተለይቶኛል ብሎ ቆሞ ሲመለከት አንድ ሰው ከተራራ ላይ አየ። ሰውስ በ66 ዘመን አይገኝም። መልአክ በአምሳለ አረጋዊ ታየው። ከዚያ ሄዶ አይቴ ሀለው ኤርምያስ ወአኀውየ አለው። አንተኑ ነግድ ለኢየሩሳሌም፣ ለኢየሩሳሌም አንተ እንግዳ ሰው ነህ። እነ ኤርምያስ ያሉ ባቢሎን በስደት ኢየሩሳሌም ከጠፋች ከ66 ዓመት አለው። እነ ኤርምያስ እያሉ ባቢሎን በስደት ከጠፋች ከ66 ዓመት አለው። ኦሪት ኦሪት አክብር ገጸ አረጋዊ ብላኛለች እንጂ ይህ ጅጁ ባልሁህ ነበር። ለድውያን የምቀባው አዝቀ በለስ ቆርጠህ አምጣ ብሎ መምሬ ልኮኝ ደሟ ይንጠፈጠፋል፣ ቅጠሏ አልጠወለገም፣ እኒህ እነሆ አለው። እስኪ ክፈታት አለው። ቢከፍታት ደሟ ሲንጠፈጠፍ ቅጠሏ ሳይጠወልግ ተገኝታለች። አንተም አንተን ከመከራው ሰውሮህ እንጂ ሲልክህ ወራቱ ምን ነበር አለው። ወርሃ ጽጌ ቢለው ወርሃ ዘር ሆኖብሃል ይለዋል። ወርሃ ዘር ነው ቢለው ወርሃ ጽጌ ሆኖብሃል ይለዋል። ከዚህ በኋላ ና ከወንድምህ ላገናኝ ብሎ ወስዶ አገናኘው። ሁለቱ ተያይዘው ቀኖና ቢገቡ ለሚጠት 4 ዓመት እንደቀረው ተገልጾላቸው ያን በወረቀት ጽፈው የሚወስድላቸው አጥተው ሲጨነቁ የታዘዘ ንስር መጣ። ወረቀቱን አዝቀ በለሱን አድርገው ከአንገቱ አስረውት ሰደዱለት። ኤርምያስ ሰው ሙቶበት ከንጉሱ ተሰናብቶ መቃብር ሊያስቀብር ሲሄድ ከፈረሰ ግንብ አጠገብ አስከሬኑን አሳርፎ ሳለ ኤርምያስ ኤርምያስ ብሎ በቃል ሰብአዊ ጠርቶ ጣለለት። ወዲያው አገሩን እንዲረዳለት ወኬዶ በእግሩ ለምውት ይላል። በእግሩ ተረግጦ ምውቱን አስነስቶታል። ያም ተነስቶ በወረቀቱ ያለውን መስክሮ ተመልሶ አርፏል። ያቺ 66 ዘመን ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ እንደተገኘች እመቤታችንን በ66ኛው ትውልድ ንጽሐ ጠባይ ሳያድፍባት ተገኝታለችና ወበከመ ነፋሕኩ ውስተ ገጹ ለአዳም ከማሁ አንቲኒ ሀሎኪ ወኢረሳሕኪ እንዲል አንድም ወለተ ንጽሕተ ሲል ነው። ወለተ ንጽሕተ ሲል ነው። ወሙዳየ አሚን ሙዳይ እርሷ አሚን ልጇ ዘውእቱ አሚን እንዲለው ርትዕት ሃይማኖቶሙ ለቅዱሳን አበዊነ የአባቶቻችን የቀናች ሃይማኖታቸው። ኦ ንጽሕት ወላዲተ አምላክ አምላክን የወለድሽ ንጽሕት ድንግል ህትምት በድንጋሌ ሥጋ በድንጋሌ ነፍስ ህትምት የምትሆኝ ወለድኪ ለነ ቃለ አብ አካላዊ ቃልን ወለድሽልን ኢየሱስ ክርስቶስ መጽአ ለመድኃኒትነ ኢየሱስ ክርስቶስ እኛን ስለማዳን ሰው ሆኗልና። ሰአሊ ለነ ቅድስት እኛን ስለማዳን ሰው ከሆነው ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ጥበቡን ልቦውን በልቦናችን ሳይብን አሳድሪብን። አንቲ እሙ ለብርሃን ክብርት ወላዲተ እግዚእ የከበርሽ አምላክን የወለድሽ የብርሃን እናቱ አንቺ ነሽ። እንተ ጾርኪዮ ለቃል ዘኢይትረአይ የማይመረመር ቃልን የወሰንሽው እምድኅረ ወለድኪ ኪያሁ ነበርኪ በድንግልና እርሱንም ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ኖረሻልና። በስብሐት ወበባርኮት ያዐብዩኪ በአፍአ በውስጥ በስጋ በነፍስ ያከብሩሻል ያገኙሻል። ሰአሊ ለነ ቅድስት እንዲህ ካለ ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ጥበቡን ልቦውን በልቦናችን ሳይብን አሳድሪብን። አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ ስለ አንቺ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? ብኪ ባለው ይተርካል። ሐዋርያት እመቤታችንን እንደምን ጸነስሽው እንደምን ወለድሽው ንገሪን አሏት። እንግዲያስ ሳስበው ጭንቀት ጭንቅ ጭንቅ ይለኛል፣ እጄን እግሬን ያዙኝ አለቻቸው። ወትሮ የማውቀው መልአክ ቀርቶ ወትሮ የማላውቀው መልአክ መጣ። ጊዜው ካፊያ ነበረ። ቀኝ አጽፉን ቢባርከው ህብስተ ሕይወት ሆነ፣ በልቶ አበላኝ። ግራ አጽፉን ቢባርከው ጽዋ ሕይወት ሆነ፣ ጠጥቶ አጠጣኝ ብላ ጀምራላቸው ሳለች ግሩም መልአክ ከሰማይ ወርዶ ድምፅ አሰማቸው። እንደ ቅጠል ረገፉ። እርሷ ለበቃችሁ ምስጢር አልበቃችሁም ሲል ነው። መምህር ኤስድሮስ ግን ብቻ መውለድን ቀምሶ አቀመሰኝ። ቅድመ ዓለም ያለ እናት ተወልዶ ድኅረ ዓለም ያለ አባት እንድወልደው አደረገኝ ስትል ነው ብለዋል። ኦ ድንግል ንጽሕት እሙ ለቃለ አብ፣ የአካላዊ ቃል እናቱ ንጽሕት ድንግል ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል፣ ኪሩቤል ለሚሸከሙት ለንጉሥ ማደሪያ ሆንሽ። እርሱ ይሸከማቸዋል እንጂ ይሸከሙታልን? አኃዜ ዓለም በእራሁ ኩሉ እሁዝ ውስተ እዴሁ መሰረተ ዓለም ይጸውር ድደ ወይነብር ጠፈረ እንዳሉ ሰለስቱ ምዕት። በዘፈቀደ የሚታይባቸው መንበሩን ተሸክመው የሚታዩ የሚቀድሱት በጸጋ የሚያድርባቸው ስለሆነ እንዲህ ያለ እንጂ መሸከምስ እርሱ ነው የሚሸከማቸው። ናስተበጽዐኪ ኦ ቡርክት ንዕድ ክብርት፣ ክብርሽን ገናንነትሽን እጹብ እጹብ እያልን እናመሰግንሻለን። ወንዘክር ስመኪ በኩሉ ትውልደ ትውልድ፣ ስምሽን በትውልደ ሴም፣ በትውልደ ካም፣ በትውልደ ያፌት እንጠራለን። ኩሉ ዓለም ከዚህ የወጣ ትውልድ የለምና። ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ፣ የአካላዊ ቃል እናቱ መልካሟ ርግብ። አንድም ርግበ ኖህ ያየች ነትገ ማየ አይኅ ሐጸ ማየ አይኅ ስትል ቆጽለ ዘይት ይዛ ተገኝታለች። እመቤታችን ነትገ ማየ ኃጢአት ሐጸ ማየ መርገም ስትል ጌታን ጸንሳ ተገኝታለችና። አንድም ርግበ ዳዊት ርግበ ሰሎሞን ሲላት ነው። ሰሎሞን ርግቤ የርግቤ ይላታል። አንድም በእርሷ ርግብነት የልጆቿን ርግብነት ተናገረ። በደብተራ ኦሪት ቀይሃን፣ ጸሊማን፣ ኮሳኩሳን አርጋብ ይኖራሉ። በእነዚያ መካከል ጻዕዳ ርግብ ይኖራል። ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ መትቶት ገድሎታል። ቀይሃን፣ ጸሊማን፣ ኮሳኩሳን የነቢያት የካህናት ምሳሌ። ቀይሃን አላቸው ደማቸው ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ኮሳኩሳን አላቸው ባለተስፋ ናቸውና። ጻዕዳ ርግብ የተባለ ጌታ ነው። ጻዕዳ በመለኮቱ እንዲለው ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ መትቶት እንደገደለው አሌ ለክሙ ጸሐፍት ወፈሪሳውያን መደለዋን እያለ በግብራቸው ቢዘልፋቸው ጠልተው ተመቅኝተው ሰቅለው ገድለውታልና። ሰአሊ ለነ ቅድስት። በርግብ ከተመሰለው ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮን ጥበቡን ልቦን በልቦናችን ሳይብን አሳድሪብን። ተፈሥሒ ኦ ማርያም እም ወአመት፣ እናትነትን ከገረድነት ያለሽ እመቤታችን ተፈሥሒ ደስ ይበልሽ። አንድም አእማተ ዲያብሎስ በተባሉበት ወራት አመተ እግዚአብሔር መባል ደስ ያሰኛልና። እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት፣ በክንድሽ የያዝሽውን መላእክት ያመሰግኑታልና። ወኪሩቤል ይሰግዱ ሎቱ በፍርሃት፣ ኪሩቤልም እየፈሩ ይሰግዱለታልና። ወሱራፌል ዘእንበለ ጽርዓት፣ ሱራፌልም ሳያቋርጡ ይሰፍሑ ክነፊሆሙ እንዘ ይሰፍሑ ሲል ነው። ክንፋቸውን ዘርግተው ወይብሉ ዝንቱ ውእቱ ንጉሠ ስብሐት፣ የክብር ባለቤት ይህ ነው ይላሉ። መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ፣ በቸርነቱ በይቅርታው ብዛት የሰውን ሁሉ ኃጢአት ለማስተስረይ ሰው የሆነ የክብር ባለቤት ይህ ነው እያሉ ያመሰግናሉ። ታሪክ። በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ጸባኦት እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ቤተ ስብሐቲሁ። ወሱራፌል ይቀውሙ ዐውዶ ወለለ አሐዱ በበስድስቱ ክነፊሆሙ። በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ ወይብሉ ቅዱስ ቅዱስ እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። በሁለቱ ክንፋቸው ፊታቸውን ይሸፍናሉ፣ በሁለቱ ክንፋቸው እግራቸውን ይሸፍናሉ፣ ሁለቱን ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ይህንንም ሊቁ ከመ ኢያውዕዮሙ እሳት በላዒ ብሎ ወስዶታል። ሐተታ ይህን ያድናቸዋል ቢሉ ትምህርተ ፍርሃት ነው። ሴቶችን ሕፃናትን እንመታቸዋለን ባሏቸው ጊዜ እጃቸውን ይጋርዳሉ። ያድናቸዋልን? ትምህርተ ፍርሃት ነው። አንድም በሁለቱ ክንፋቸው ፊታቸውን ይሸፍናሉ አለ። ፊትህን ማየት አይቻለንም ሲሉ በሁለቱ ክንፋቸው እግራቸውን ይሸፍናሉ አለ። ከፊትህ መቆም አይቻለንም ሲሉ ሁለቱን ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ትምህርተ ተልእኮ። አንድም በሁለቱ ክንፋቸው ፊታቸውን ይሸፍናሉ አለ። ባህሪህን መመርመር አይቻለንም ሲሉ በሁለቱ ክንፋቸው እግራቸውን ይሸፍናሉ አለ። ባህሪህን መተላለፍ አይቻለንም ሲሉ ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ከአእምሮ ወደ አእምሮ የማለታቸው ምሳሌ። አንድም ሁለት ክንፋቸውን ወደ ላይ አድርገው ይታያሉ አለ። ወደ ላይ ቢወጡ ቢወጡ አትገኝም ሲሉ፣ ሁለት ክንፋቸውን ወደ ታች አድርገው ይታያሉ አለ። ወደ ታች ቢወርዱ ቢወርዱ አትገኝም ሲሉ፣ ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ወዲያና ወዲህ ቢሉ አትገኝም ሲሉ፣ ይህንም በአርአያ ትእምርተ መስቀል ብሎ ሊቁ ወስዶታል። ሰአሊ ለነ ቅድስት። የሰውን ኃጢአት በቸርነቱ ብዛት ከሚያስተሰርይ ልጅሽ ጽንዕት በድንግልና ጽድቅ በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥቦውን ልቦውን በልቦናችን ሳይብን አሳድሪብን። ቅድስት አለ ንጽሕት አለ ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም፣ እርሷ ግን ንጽሕት ናትና። ወኢረክሰት በምንትኒ እምዘፈጠራ ድንግል በሥጋሃ ወድንግል በሕሊና እንዳለ ቴዎዶጦስ። ንጽሕትም አለ ሴቶች ሌሎች ሴቶች ቢጸኑ እስከ ጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ሌሎችን ሴቶች ብናከብራቸው ጻድቃን ሰማዕታትን ወልደዋል ብለን ነው። እርሷ ግን ወላዲተ አምላክ ብለን ነውና። ልዩም ማለት እናትነትን ከድንግልና አስተባብራ የምትገኝ ሌላ ሴት የለችምና። ዓይኗ ቢሆን አእምሮውን ለቦውን ሳይብን ማለት ነው። አእምሮውን ለቦውን ሳይብን ማለት ነው። አልፈው ቢሆን ለምኝልን ማለት ነው። ልመና እስከዚያ በኋላ ስንኳስ በእርሷ በሌሎችም የለባቸው። መቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ ይህንስ ሲጨርስ በያዘችው መስቀል መስቀለ ብርሃን ባርከው ታደርጋለች። እሱም ተባርኮ እጅ ነስቶ ይቀራል። ወስብሐት ለእግዚአብሔር። አቡነ ዘበሰማያት።